እና ጭንቀት በማብዛት የባሰውን አታሳጥራት። እውነተኛ መልካምና አላህን ፈሪ የልብ ጓደኛ በቁጥር ትንሽ ነው። በመጥፎ ባህሪህ የተነሳ እነኝህን በቀላሉ እንዳታጣቸው። የጠላትህ ቁጥር በርካታ፣ ምቀኛህም ብዙ ሊሆን ይችላል። ተደጋጋሚ ጥፋቶችን በመስራት ጠላቶችን የበለጠ አታብዛ። ክፋትን በመልካም መልስ። የቆረጡ ዘመዶችን ቀጥል። ጠላቶችን ይቅር በል። ወንድም እህቶችን በበጎ ጠርጥር። ለራስህ የምትወደውን ለሌሎች ውደድ። ቢደረግብህ የማትወደውን በሌሎች ላይ አታድርግ። ለፍጥረት ሁሉ ጠቃሚ ሁን። ይህንን ነው እስልምናችን ያስተማረን። ውጫዊ ገጽታውን ሱና በመከተል ያሳመረ፣ ውስጡን የአላህ ክትትል አለብኝ ብሎ በፍራቻው ያነጸ፣ አይኑን ከሐራም ነገር ዝቅ ያደረገ፣ ከአጠራጣሪ ነገሮች ራሱን ያቀበ፣ በሐላል ነገር የተብቃቃ፣ የፍላጎቱን አያጣ፣ የምኞቱንም አይነፈግም። በአላህ ትዕዛዝ ደፋ ቀና የሚሉ ሰዎች ሞተውም በሕይወት ሳሉም ሕያው ናቸው። ኃጢአትን ኑሯቸው ያደረጉ ግን በሕይወት ሳሉም የሞቱ ናቸው። ስለ ሌላ ሰው ኃጢአት አታውራ። አንተ በሰራኸው ኃጢአት ምህረት ስለማግኘትህ እርግጠኛ አይደለህምና።